ሰላም ሰላም፣ በተለያየ የዓለም ክፍል የምትገኙ ቅዱሳን ወገኖቼ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የከበረ ሰላምታ አቀርብላችኋለሁ። እንደምን አላችሁ? ደህና ናችሁ? በፌስቡክ፣ በዩቱብ፣ በዋትሳፕ በተለያየ ሁኔታ የምትከታተሉ ይህን ፕሮግራም የከበረ ሰላምታ ላቀርብላችሁ እወዳለሁ። አንዴ እስቲ ታገሱኝ። Alexa, turn off first plug. Thank you. Thank you.
You're welcome.
Good. You're welcome. Alright. መብራቱን ነው አጥፊልኝ አልኳት፣ አጠፋችሁ ማለት ነው። አሌክሳ በጣም ነው የምትታዘዘው። በጣም ጥሩ እንትን ናት፣ የአማዞን ናት። በተለይ ልጆች ላሏችሁ በአውሮፓ በተለያየ ዓለም የምትገኙ ለልጆቻችሁ በጣም ጠቃሚ የሆነች እንትን ናት ማለት ነው። አሌክሳን ብትገዙና ለልጆቻችሁ ብትጠቀሙ ብዙ ነገር ትረዳለች። ምክንያቱም ልጆችን ስለምታበረታታ። በዚሁ ነው ዛሬ ወደ እናንተ የመጣሁት፣ ከመጽሐፍ ቅዱስ ጥናት ይዤ ነው የመጣው። በመጽሐፍ ቅዱስ ጥናት ጠለቅ ያለ ጥናት ነው። በተለይም ደግሞ በጌታ ገና ልጆች ለሆናችሁ፣ በጌታ እንትን ላላችሁ ትንሽ ሊከብዳችሁ ይችላል። ማንኛውም ግን በትዕግስት ሆናችሁ ከተጠባበቃችሁትና መጽሐፍ ቅዱስን ገልጣችሁ ካነበባችሁ እንደምትረዱ እምነቴ ነው። መጸለይ ደግሞ አስፈላጊ ነው። ስለዚህ ዛሬ ምንድን ነው የምድረ በዳው ጦርነት፣ የምድረ በዳው ጦርነት የሚል ነው። የምድረ በዳው ጦርነት ምንድን ነው? የምድረ በዳው ጦርነት ምንድን ነው? ለምን ምድረ በዳ ነው እንዴ? አሜሪካ ቁጭ ብለህ የምድረ በዳ ጦርነት ትላለህ እንዴ? አረጋ ምን ነካ? ምን ሆነ ነው? በአሜሪካ ምድር ላይ ቁጭ ብለህ በሰላም ባለበት፣ ዲሞክራሲ ይሄ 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 ባለበት በዛ ላይ ሆነ ጦርነት ትላለህ እንዴ? የት ነው ምድረ በዳውስ የሚል ጥያቄ የምትጠይቁ ትኖራላችሁ። ያን የመሰሉ መሰረታዊ ጥያቄዎችን መጠየቅ ጥሩ ነው። የሚጠይቅ ይማራልና፣ የሚጠይቅ ይማራል። መጠየቅ ጥሩ ነው። የምናጠናው መጽሐፍ ቅዱስን የምንረዳው የምንመለከተው በመጠየቅ ነው። እግዚአብሔር ስሙ የተባረከ ይሁን። ስለዚህ ዛሬ የምድረ በዳውን ጦርነት የሚል ጥናት እንጀምራለን። ወደፊት ሰፋ አድርገን እናየዋለን። ዛሬ የት ነው የምንጀምረው? እዛ ኦሪት ዘጸአት ምዕራፍ 17 ያለውን አነብላችሁና ከዛ እጥር ባለመልኩ አንዳንድ ሁኔታዎችን ማለት እጀምራለሁ። ግን ወደፊት ሰፋ ያለ ጥናት በመሆኑ እናንተ መጽሐፍ ቅዱስን እያወጣችሁ እያገላበጣችሁ ማየት፣ መጸለይ፣ መፈለግ፣ በርን ማንኳኳት የእናንተ ስራ ነው። እኔ ደግሞ እንደ ወንድምነቴ፣ እንደ ክርስቲያንነቴ፣ እንደ ክርስቶስ ወታደርነቴ አስፈላጊ ነው ብዬ በእምነት የተረዳሁትን የተማርኩትን ወደ እናንተ ማምጣትና ከእናንተ ጋር መካፈል፣ መንገዱን እንዴት አድርጋችሁ ማጥናት እንዳለባችሁ መንገዱን ማሳየት ነው። ዛሬ ብዙ ክርስቲያን የእግዚአብሔርን ቃል ፈልጎ ከመማር ይልቅ የራሱን መንገድና የራሱን ነቢይ የራሱን ሐሳብ እየተከተለ እየነጎደ ወደ ጥፋትና ወደ ዘላለም ጉስቁልና እየገባ ነው። ሳያውቀው ተንሸራቶ እየጠፋ ነው ያለው። ስለዚህ የእግዚአብሔርን ቃል ማወቅና መረዳት፣ የእግዚአብሔርን ቃል መገንዘብ እንደሚገባ ማወቅ ግዴታ ነው። አማራጭ የለውም። መድኃኒት ኢየሱስ ነው። ከኢየሱስ ውጭ መድኃኒት የለም። መመሪያም መማሪያም የእግዚአብሔር ቃል ነው። ከእግዚአብሔር ቃል ውጭ ሌላ የለም፣ የለም፣ የለም። ሌላው ሁሉ ተረት ተረት ነው። ሰማይና ምድር ሳይፈጠር ሲያልፍ፣ ሰማይና ምድር ሲያልፍ የማያልፈው ከጥንት ጀምሮ የኖረ የእግዚአብሔር ቃል የሕይወት ቃል ነው። ስለዚህ የሕይወትን ቃል ማወቅ፣ መማር፣ መረዳት፣ መመራመር ተይ
Terrence K. Williams.
ግዴታችን ነው ማለት ነው። ስለዚህ ከዛ ላይ እጸልይና እንማራለን ማለት ነው። እግዚአብሔር ስሙ የተባረከ ይሁን። ቁጥር 5ን አነባለሁ። እግዚአብሔርም ሙሴን በሕዝቡ ፊት እለፍ፣ ከእስራኤልም ሽማግሌዎች ከአንተ ጋር ውሰድ፣ ወንዙንም የመታህበትን በትር በእጅህ ይዘሃት ሂድ። ወንዙንም የመታህባትን በትር በእጅህ ይዘሃት እለፍ። ወንዙንም የመታህባትን በትር በእጅህ ይዘሃት እለፍ። ምኗን? ወንዙንም የመታህባትን በትር በእጅህ ይዘሃት እለፍ። እግዚአብሔር ስሙ የተባረከ ይሁን። እንጸልይ። እግዚአብሔር አምላካችን አባታችን እናመሰግንሃለን። የሰማይና የምድር ፈጣሪ ሁነህ፣ ገናና ኃያል ብርቱ ሁነህ እያለህ እኛን ምናምንቴዎችና ኃጢአተኞችን ስለወደድከን፣ የኃጢአተኛውን ነፍስ የመጥፋት ሁኔታ ሁሉ የሚያሳስብህ፣ የኃጢአተኛውን መጥፋት የማትፈልግ፣ ወደ እውነትና ወደ ጽድቅ የምትመልስ፣ ልጅህን ልከህ ከቅድስት ድንግል ማርያም ማኅፀን አድሮ እንዲወለድ ያደረግ፣ በዛም ደግሞ የዘላለም ሕይወትና የዘላለም ደህንነትን በመስቀል በቀራንዮ መስቀል ላይ እንዲከፍልልን በእኛ ቦታ እሱን እግዚአብሔር ሆይ በእኛ ኃጢአት ምክንያት እሱን የቀጣህ በሱ መመታት በሱ ቁስል እንድንፈወስ ያደረግክ እግዚአብሔር አምላካችን እናመሰግንሃለን። ዛሬም በምድረ በዳ አለን። አስተምረን፣ ገስጸን፣ ምከረን፣ ወደ አንተ አቅርበን፣ የተደበቀውን ምስጢር ጥልቅ የሆነውን ምስጢር አብራልን። እግዚአብሔር አምላክ ሆይ በምድረ በዳው ጉዞ አንተ ተዋጋ፣ አንተ እርዳን፣ አንተ አግዘን። አንተን ብቻ እንፈልግ፣ ቃልህን ብቻ እንፈልግ ዘንድ እንለምንሃለን። ክብር በሰማይና በምድር ላንተ ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ስሙ የተባረከ ይሁን። ምንድን ነው ለሚለው አነብና ዛሬ ይህን ከዚህ በኋላ ሰፋ ያሉ ጠለቅ ያሉ ትምህርቶችን እንዳልኳችሁ እንደነገርኳችሁ ወደፊት አቀርባለሁ። በፌስቡክ ለገባችሁ ጌታ ኢየሱስ ይባርካችሁ። የተከተላችሁ ላላችሁ በጣም ጥሩ ነው፣ ደስ የሚል ነው። ክብር ለእግዚአብሔር ይሁን። ስለዚህ ሙሴ እጁን ሲያነሳ እስራኤል ያሸንፍ ነበር። ለምን? እንዴት የሚል ነው የዛሬው የትምህርቱ ጥረት። ለምንድን ሙሴ እጁን ሲያነሳ እስራኤል ያሸንፍ ነበር? ሙሴ እጁን ሲጥል አማሌቅ ያሸንፍ ነበር። ምንድን ነው? ምንድን ነው? እንዴት? ሙሴ እጁን ሲያነሳ እስራኤል ያሸንፍ ነበር። ሙሴ እጁን ሲያዘነብል ሲደክም አማሌቅ ያሸንፍ ነበር። ምንድን ነው ትርጉሙ? ምን ለማለት ፈልጎ ነው? እግዚአብሔር አምላካችን ምንድን ነው ሊያስተምረን የፈለገው? ምንድን ነው? ምንድን ነው እዚህ ላይ በሙሴ እጅ ላይ ታምር አለ። እጁ ላይ እጁ ታምር አለው ማለት ነው። እጁ ላይ ምን አለ? እጅ ነው፣ እጅ ነው። እጁ ላይ ምን ታምር አለው? እጁ ላይ ምን ታምር አለው? ምን ታምር ነበረበት? የሙሴ እጅ የተለየ እጅ ነበረ ከሰዎች ሁሉ እጅ ነበረ ወይ? ታዲያ ምንድን ነው እጁን የሚያነሳው? ሲያነሳ የሚያሸንፈው እጁ ሲዝል እና ወደ ዘንበል ሲል እስራኤል የሚሸነፈው? እጁ ላይ ምንድን ነበር? መድፍ ነበር? ታንክ ነበር? ቦምብ ነበር? ምን ነበር? ምንድን ነው? የጦር መሳሪያ ነበር? ምንድን ነበር? ምን ለማለት ነው? እግዚአብሔር ምን ሊያስተምረን ፈልጎ ነው? እንግዲህ የእግዚአብሔር ሰዎች የሆኑ የሚጠይቁ ናቸው። የሚጠይቁና እግዚአብሔር ጋር በር የሚያንኳኩ ሰዎች ይማራሉ። በርን የማያንኳኩ አይማሩም፣ አይማሩም። ሃይማኖተኞች ከእግዚአብሔር አይማሩም። ሃይማኖተኞች ነን የሚሉ ከእግዚአብሔር አይማሩም። ለምን? የሚሸፍናቸው። ለምሳሌ በኦርቶዶክስ ድሮ እያለሁ የእግዚአብሔርን ምንም አታውቅምና አትጠይቅ፣ አትመራመር ይል ነበር ነው። እግዚአብሔር ምን ይላል? ጠይቁ፣ መርምሩ፣ አንኳኩ፣ ፈልጉ ይላል። ስለዚህ እኛ ዛሬ የምንፈልገው እግዚአብሔርን ነው። እግዚአብሔር ጽዮን ሆይ ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ይበዛል እንደተባለው ሰላማችን የሚበዛው ከእግዚአብሔር ስንማር ነው። የእግዚአብሔርን በር ስናንኳኳ ነው። ዘወትር በእግዚአብሔር ፊት ሁነን እግዚአብሔርን ፊት ስንፈልግ ነው። አለበለዛ ግን ጴንጤ ሁነህ ነብይ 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 እያልክ ከሆነ አትማራትም። ሌላም ደግሞ የሌላ ኦርቶዶክስ የእግዚአብሔር ሃይማኖት ናት ምትል ከሆነ አትማራትም። አላህ አላህ እስልምና የአላህ ሃይማኖት ናት ምትል ከሆነ አታገኝም። በኢየሱስ ክርስቶስ ጆሮውን በክርስቶስ ኢየሱስ ያዘነበለ ሰው እሱ ያመልጥ ዘንድ አለው። በኢየሱስ ክርስቶስን ለመስማት፣ ከኢየሱስ ክርስቶስ ለመማርና በእርሱ መንገድ በቀደመችው መንገድ ለመማርና የዘላለም ሕይወትን ለመውረስ ሁል ጊዜ ጆሮውን ያዘነበለ እርሱ ያመልጣል፣ እርሷ ታመልጣለች፣ እነርሱ ያመልጣሉ። አለበለዛ ግን ማምለጥ አይቻልም። ስለዚህ ዛሬ የምድረ በዳው ጦርነት ምንድን ነው ለሚለው አነብላችኋለሁ። ኦሪት ዘጸአት ምዕራፍ 17። የእስራኤል ልጆች ማኅበር ሁሉ እግዚአብሔር እንዳዘዘ ከሲን ምድረ በዳ ሊጓዙ ተነሱ። በራፊዲም ሰፈሩ። ሕዝቡም ይጠጡ ዘንድ ውሃ አልነበረም። ሕዝቡም ሙሴን ተጣሉት፣ የምንጠጣው ውሃ ስጠን አሉት። ሙሴም ለምን ትጣሉኛላችሁ? እግዚአብሔርንስ ለምን ትፈታተናላችሁ? አላቸው።
ሕዝቡም በዛ ስፍራ ውሃ ተጠሙ። እኛንና ልጆቻችን ከብቶቻችንን በጥማት ልትገድል ለምን ከግብፅ አወጣህን ሲሉ በሙሴ ላይ አንጎራጎሩ። ሙሴም ሊወግሩኝ ቀርበዋልና በዚህ ሕዝብ ምን ላደርግ ብሎ ወደ እግዚአብሔር ጮኸ። እግዚአብሔርም ሙሴን በሕዝቡ ፊት እለፍ፣ ከእስራኤል ሽማግሌዎች ካንተ ጋር ውሰድ፣ ወንዙንም የመታህባትን በትር በእጅህ ይዛት ሂድ። ወንዙንም የመታህባትን በትር በእጅህ ይዛት ሂድ። እነሆ እኔ በዛ በኮሬብ በዓለት ላይ በፊትህ እቆማለሁ። በኮሬብ በዓለት ላይ በፊትህ እቆማለሁ። ዓለቱንም ትመታለህ፣ ሕዝቡም ይጠጣ ዘንድ ከእርሱ ውሃ ይወጣል አለው። ሙሴም በእስራኤል ሽማግሌዎች ፊት እንዲሁ አደረገ። ስለ እስራኤል ልጆች ክርክር እግዚአብሔር በመካከላችን ነው ወይስ አይደለም ሲሉ እግዚአብሔርን ስለተፈታተኑት የዛ ስፍራ ስም ማሳ ወይም ደግሞ መሪባ ብሎ ጠራው። አማሌቅም ወጥቶ ከእስራኤል ጋር በራፊዲም ተዋጋ። ማን? አማሌቅም ወጥቶ ከእስራኤል ጋር በራፊዲም ተዋጋ። ሙሴም ኢያሱን ጎልማሶችን ምረጥልን፣ ወጥተህም ከአማሌቅ ጋር ተዋጋ፣ እኔ ግን የእግዚአብሔርን በትር በእጄ ይዤ፣ እግዚአብሔርን በትር በእጄ ይዤ በኮረብታው ራስ ላይ ቆማለሁ አለው። ኢያሱም ሙሴ እንዳለው አደረገ፣ ከአማሌቅም ጋር ተዋጋ። ሙሴና አሮንም ሆርም ወደ ኮረብታው ራስ ወጡ። እንዲህም ሆነ ሙሴ እጁን ባነሳ ጊዜ እስራኤል ድል ያደርግ ነበር። እጁንም ባወረደ ጊዜ አማሌቅ ድል ያደርግ ነበር። የሙሴም እጆች ግን ከብደው ነበር። ድንጋዩም ወሰዱ፣ በታቹም አኖሩ፣ በበታቹም አኖሩ፣ እርሱም ተቀመጠበት። አሮንና ሆርም አንዱም በዚህ አንዱ በዛ ሆነው እጆቹን ይደግፉ ነበር። ፀሐይም እስክትገባ ድረስ እጆቹን ጠነከሩ። ኢያሱም አማሌቅንና ሕዝቡን በሰይፍ ስለት አሸነፈ። እግዚአብሔርም ሙሴን የአማሌቅን ዝክር ከሰማይ በታች ጨርሼ እደመስሳለሁና ይህንን ለመታሰቢያ በመጽሐፍ ጻፈው፣ በኢያሱም ጆሮ ተናገረው አለው። ሙሴም መሠዊያ ሠራ፣ ስሙንም ያህዌ ንሲ ብሎ ጠራው። ያህዌ ንሲ ብሎ ጠራው። እርሱም እጁን በእግዚአብሔር ዙፋን ላይ ስለጫነ፣ ማን? እርሱም እጁን በእግዚአብሔር ዙፋን ላይ ስለጫነ የእስራኤልም ሰልፍ በአማሌቅ ላይ ልጅ ለልጅ ልጅ ይሁን አለ። ምንድን ነው የሚለው እዚህ ላይ? ምንድን ነው የሚያስተምረው ወገኖች? እግዚአብሔር እዚህ ላይ ምንድን ነው የሚያስተምረን? እግዚአብሔር የሚያስተምረን ነገር አለ። እነዚህ ወራፍዲም ተብሎ ከምድረ በዳ ወጥተው፣ ከግብፅ ምድር ወጥተው፣ ከባርነት ቤት ከፈርዖን ግዛት ወጥተው ራፍዲም ወደምትባል ቦታ ደረሱ። ራፍዲም ማለት የእረፍት ቦታ ማለት ነው ትርጓሜው። ራፊዲም ማለት የእረፍት ቦታ ማለት ነው። እግዚአብሔር እነዚህን ሕዝቦች ወደ እረፍት ቦታ ይዟቸው መጣ። ወደ እረፍት ምድር ይዟቸው መጣ። ለምን? የባርነት ኃይል ነግሶባቸው ነበር። በባርነት እየተገዙ ነበር። በባርነት እየተቀጠቀጡ ነበር። እግዚአብሔር ግን በትልቅ በትር፣ በአንድ በትር ባህሩን ሁሉ ሰንጥቆ አውጥቶ ወደዚህ አመጣቸው። ያም በትር በእስራኤላውያን አጠራር ወይም ደግሞ የእስራኤል የእምነት አስተማሪዎች የሳፍሪም በትር ብለው ይጠሩታል። ሳፋየር በትር፣ የሳፋየር በትር ከድሮ ጀምሮ ከአዳም ጀምሮ ኖረ የነበረ በትር ነው ይላሉ። በተለያየ ቦታ ይወጣ የነበረ በትር ነው። እንግዲህ ጌታ ቢፈቅድ የሳፋየር በትር ምንድን ነው? ምንድን ነው? እግዚአብሔር ባህሩን ለምን በሳፋየር በትር እንዲመታ አደረገው? እንዴትስ ምን ኃይል ቢኖረው ነው ያ በትርስ ባህሩን የቀይ ባህርን የሰነጠቀው? ያን ሁሉ የግብፅ ታምራት ሲያደርግ ሙሴ በዛ በትር ነበር፣ የሳፋየር በትር ተብሎ። ከዛም በፊት የነበሩ የእምነት አባቶቻችን በዛ በትር እየተጠቀሙ ብዙ ድንቅና ታምራት አድርገዋል። ወደፊት እግዚአብሔር ቢፈቅድልንና እግዚአብሔር ቢያዘጋጅን ስለዚህ በትር ሰፋ አድርገን እንማራለን። ይህም ደግሞ በትር የእግዚአብሔር በትር ይባላል። እግዚአብሔር በትር አለው እንዴ? የእግዚአብሔርን በትር፣ እግዚአብሔር በትር አለው እንዴ? ወደዛ ሰፋ አድርገን ወደፊት እንማራለን እግዚአብሔር ቢፈቅድ። ምክንያቱም ሰዎች እንዲህ አሉ እንዲህ አሉ ከማለት የእግዚአብሔርን ወንጌልም ሰፋ አድርገን ማየት አለብን። መርሳት የለብንም።
ምክንያቱም መጽሐፍ ቅዱስ ወንጌል ነው። የወንጌል ወንጌላችን ነው። የጥበብ ምንጫችን፣ የእውቀት ምንጫችን፣ ከእግዚአብሔር የምንማርበት፣ የሰማያዊ ነገር የምንማርበት የእውቀት በራችን፣ የእውቀት እንትናችን ነው። ስለዚህ እነዚህ ህዝቦች ከምድረ በዳ፣ ከመከራ፣ ከሚያስፈራ እንትን ወጥተው ወደ ረፍት ምድር ወደ ራፈዲም መጡ። በራፍዲም ሲመጡ ስጋቸው ደግሞ አስቸገራቸው። ስጋቸው አስቸገረ። ነፍሳቸው ወደ ረፍት ምድር ስትመጣ ስጋቸው ደግሞ ኑ አምጡ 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 የሚል ሁኔታ ፈተናቸው። ስለዚህ እነዚህ ሰዎች የስጋቸውን ድምፅ ሰሙና እግዚአብሔርን አንሰማም አሉ። እንዴ ምን አይነት ህዝብ ነው? ነፃ እግዚአብሔር ነው ባህሩን ከፍሎ ቀይ ባህርን ፈርዖንን ደምስሶ ነፃ ያወጣቸው እግዚአብሔር ነው። ቀደም እንዲያውም ነቢይቱ ማርያም ስትጸልይ እነሱ አብረው ሲዘሉ ነበር። ከበሮን አንስታ ባህሩን ፈረሱንና ፈረሰኛውን በባህር የጣለ ስትል የሰራዊት ጌታን ስታከብር ማርያም እንደዛ ስትል እነሱ አብረው ሲዘምሩ ነበር። አሁን ደግሞ ዱባው የግብፅ ዱባ የግብፅ እንትን አማራቸው፣ ባርነትን ፈለጉ። ስለዚህ ሙሴን መጥተው ለምንድን ነው አሉ። ለምንድን ነው አንተ ነህ ያወጣህን? እሱ አይደለም ያወጣቸው። ሙሴ ምን አቅም አለውና? ያወጣቸው እግዚአብሔር ነው። ፈርዖንን ያንበረከከው እግዚአብሔር ነው። የዘመሩለት እግዚአብሔር ነው። ስጋቸው ምኞት ሲያሸንፋቸው ግን የዓይናቸው ማስተዋል ተዘጋ። ልክ የገላትያ ሰዎች እንደ ጌታ ጳውሎስ ሲናገራቸው እንደነበር ዓይኖቻችሁ ምን ሆኑ፣ ምን መተት አደረጉባችሁ እንዳለው፣ ለስጋ እንዴት ትወሰዳላችሁ ብሎ እንዳላቸው፣ እነዚህ ደግሞ እውርነት ያዛቸው፣ ውሃ ጠማቸው። ውሃ እንደሚሰጥ እግዚአብሔር ያውቃሉ። እግዚአብሔር ድንቅና ታምራት እንደሚያደርግ ያውቃሉ። እግዚአብሔር ውሃ ይሰጠን ዘንድ ወደ እግዚአብሔር ጩህ በማለት ፈንታ እነዚህ ሰዎች ማጉረምረም ጀመሩ። እግዚአብሔር በምድረ በዳ ይህን እንዳናደርግ እግዚአብሔር ይርዳን። ዛሬ በተለይም በጴንጤ እምነት ያላችሁ ለእናንተ እግዚአብሔር ይህን ትሻገሪያለሽ፣ ትወጫለሽ ለሚላችሁ ሃሃሃ እግዚአብሔርን ፈልጉ። የሚያሻግራችሁ ለቋንቁራ፣ ለቅል፣ ለምንድን፣ ለቤት፣ ለሽሮ፣ ለምናምን ሳይሆን አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ሌላው ሁሉ ይጨመርላችኋል። አስተዋዮች መሆን ያስፈልገናል። እግዚአብሔር ከቋንቁራ ሁሉ በላይ ነው። ቋንቁራ ማለት የቤት ምናምንቴ፣ የቤት ምናምን፣ አንዳንዶች ላትረዱኝ ትችላላችሁ። የአማርኛ የጎንደር አማርኛ ከሆነ ይቅር በሉ። እንግዲህ አዲስ አበባም ካወቃችሁ እንጂ። ስለዚህ ምን ማለት ነው? ምናምንቴ ማለት ነው። የቤት ምናምን፣ የቤት ምናምንቴ፣ የቤት ዕቃ ማለት ነው። እግዚአብሔር ከዛ የበለጠ የከበረ አምላክ ነው። ልጁን የሰጠን እንዴት አብልጦ ሌላውን ነገር ይሰጠን ዘንድ እንዴት ተብሎ እንደተጻፈ እግዚአብሔር ያን ያደርጋል። እነዚህ ሰዎች ግን እንዲሆኑ፣ ስለዚህ እግዚአብሔር ወደ ምን አመጣቸው? ወደ ረፍት ምድር፣ ወደ ራፍድም፣ place of rest, resting place፣ የማረፊያ ምድር፣ የረፍት ምድር። እግዚአብሔር ይበቃቸው ነበር። ወደ እግዚአብሔር በቀና መልክ ቢጸልዩ እግዚአብሔር ሁሉን ነገር ያደርግላቸው ነበር። ግን እንደዛ ሆነ። ስለዚህ እግዚአብሔር ሙሴን አዘዘው፣ በትርህን ይዘህ ትሄዳለህ አለው። አሁን ብዙ ጊዜ ስናይ ወደ ምንድነው ሙሴ እጁን ሲያነሳ ነው የምንለው። እጁን ሲያነሳ ቁጥር 11 እንዲህም ሆነ ሙሴ እጁን ባነሳ ጊዜ እስራኤል ድል ያደርግ ነበር። እኛ የምናየው እጁን ነው። ወደ ኋላ ስንሄድ ግን በእጁ ምን አለ? የእግዚአብሔር በትር አለ። ስለዚህ ሙሴ እጁን የሚያነሳው የእግዚአብሔርን በትር እንጂ የሚያነሳው የእሱን እጅ አይደለም። በዛ ያለው በእጁ ያለው ምንድን ነው? የእግዚአብሔር በትር። የእግዚአብሔር በትር ቀይ ባህርን የሰነጠቀው፣ ቀይ ባህርን የከፈለው፣ በቀይ ባህር ያሻገረው፣ የድንቅ የታምራት ድንቅና ታምራትን ያደረገው፣ በድንቅና በታምራት የተዋበው ኃያል ብርቱ በትር ነው። ያንን በትር ይዞ እጁን ያነሳው በበትሩ እንጂ እኛ እጁን እጁን ነው የምናየው አይደለም። በእጅህ ይዘህ ሂድ ተባለ። ባህሩን የመታህበትን በእጅህ ይዘህ ሂድ። በምን? በእጅህ ይዘህ ሂድ። በእጅህ ይዘህ ሂድ። ስለዚህ በእጁ ብቻ በትሩን ሲይዝ በትሩ የከበደው እጁ ወዲህ ወዲህ ማለት ጀመረ። ከታች ምን ይሁን አለ? ድንጋይ ይሁንለት።
ከድንጋዩ ላይ አድርጎ ከድንጋዩ ላይ ተቀምጦ ሲይዘው ግን ኃይልና ጉልበት አገኘ። ምን አገኘ? ኃይልና ጉልበት አገኘ። ከምን? እጁን ከድንጋዩ ላይ በትሩ ቀጥ ብሎ ሲቆም አማሌቅ ተመቱ። በምድረ በዳ ላይ ስንሆን ነው ሰይጣን ጦርነቱን የሚያመጣው። ትዝ ይለን እንደሆነ ባለፈው ጥናታችን በራእይ ምዕራፍ 12 ላይ ያቺ 12 እንትን በፊቷ ፀሐይና ጨረቃን የተጎናጸፈችው ወደ ምን ተወሰደች? በንስር ክንፍ ወደ ምድረ በዳ ተወሰደች። በዛም ደግሞ ምግብ ይሰጣት ዘንድ በዛ ኖረች ይላል። ያቺ እውነተኛይቱ ቤተ ክርስቲያን በምድረ በዳ ናት፣ ጽዮን እስክትደርስ ድረስ እየተዋጋች ነው። ምዕራፍ 17 ደግሞ ስንሄድ በአመንዝራይቱ ጋር ባቢሎን የተባለችው ደግሞ በአውሬው ላይ ተቀምጣ ወደ ምን ሄደች? ወደ ምድረ በዳ። በምድረ በዳ ምን ልታረግ? የአማሌቅን ሰራዊት ይዛ ልትይዝ ህዝቡን ሁሉ፣ የአማሌቅ ሰራዊት ማለት ነው። ሁለቱ ሴቶች በምድረ በዳ ነው ያሉት። ለምን? አንዷ ልጆቿን ይዛ እውነተኛይቱ ጽዮን ልትገባ በጉዞ ላይ፣ ያችኛዋ እያጠመደች እያጠመደች ለመውሰድ፣ በመንገድ ለማስቀረት፣ የሰይጣን ሰራዊት ተሸክማ አውሬውን ተሸክማ እንትን ለማለት ይህም እንደዛ ነው። በምድረ በዳ ላይ አማሌቅ ሊዋጋ መጣ። በሰላም ምድር ነፃ የወጡትን ሊዋጋ ሊያጠፋ ተነሳ። በስጋቸው ስንትን ሲሉ ያንን ተጠቅሞ ሊያጠፋቸው ተነሳ። ስለዚህ እግዚአብሔር መፍትሄን አረገ። ምን አረገ? ተዋጋ አለው። እጅህን በምን ላይ? በትርህን ያዝ ወደ ላይ፣ ድንጋይ ላይ አድርገው፣ ድንጋይ ላይ ተቀመጥ። ከዛ በድንጋዩ አድርጎ ሲዋጋ ድል አደረገ። ድንጋዩ እስከ መጨረሻው ድረስ። ያ ድንጋይ ደግሞ ወደ ዝቅ ብለን ስናየው ደግሞ ተጠሙ። Okay፣ እግዚአብሔር ምን አለው? Okay፣ ከአለቱን በብትሩ ምታው አለው። በዛ በትር ምታው አለው። በበትሩ በእግዚአብሔር በትር አለቱን ሲመታው አለቱ ውሃን አፈለቀ። ያ ማለት ደግሞ ክርስቶስ ነበረ። ይህም ደግሞ የእግዚአብሔር ቃል እንደሚናገር በቆሮንቶስ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 1 ጀምሮ አነባለሁ። ወንድሞቼ ሆይ ይህንን ታውቁ ዘንድ እወዳለሁ። አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ። ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ። ሁሉም ያን መንፈሳዊ መብል በሉ፣ ሁሉም ያን መንፈሳዊ መጠጥ ጠጡ። ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋልና። ያ ማለት ክርስቶስ ነበረ። የጠጡት ከማን ነው? ከክርስቶስ። በረፍት ምድር፣ በሰላም ምድር ውሃ መጣላቸው። ከማን? ከክርስቶስ። መጀመሪያ እግዚአብሔርን ስጡን ቢል ክርስቶስ እዛ ነበረላቸው። ግን የምድርን ነገር ነው የተመኙ። እግዚአብሔርን መስማት አልፈለጉም። እግዚአብሔርን ማድመጥ አልፈለጉም። የራሳቸውን መንፈስ፣ የራሳቸውን ኃጢአት፣ የራሳቸውን ክፋት መከተል ስለፈለጉ እንጂ አለቱ እዛው ነበር። ድሮም ከአለቱ ሌላ ቦታ ላይ እኮ ምን ብለዋል? አንተ ምንጭ ሆይ ፍለቅ ተጠማን ብለው ከአለቱ ወጥቶ ጠጥተዋል። እነዚህ ሰዎች ናቸው። ዛሬ ግን አንጎራጎሩ በምድረ በዳ። ዛሬ በምድረ በዳ የምታንጎራጉሩ ስንቶች ናችሁ? ዛሬ በምድረ በዳ የምድርን ከንቱነት የምትፈልጉ ስንቶች ናችሁ? ስንቶች ነን? በምድረ በዳ ለመቅረት ዝም ብለን በራሳችን ምኞትና ፍላጎት ይህ ይሆንልኛል፣ ያ ይሆንልኛል፣ ያ ይሳካልኛል። እግዚአብሔር ከሁሉ በፊት የሰጠን የሰማይን መንግስትና ጌታ ኢየሱስ ክርስቶስ መጽሐፍ ቅዱስን የሕይወትን መንፈስ ነው። ከሁሉ በላይ ያን ነው። ሌላው ሁሉ ተጨማሪና ተለባጭ ነው። ነገር ግን ፊትና ኋላ አድርገን ምናጉረመርም የምድረ በዳ አጉረምራሚዎች ብዙዎች ነን። ስለዚህ ዛሬ ልንጠነቀቅ ያስፈልገናል። ቢጎለን እንኳን ወደ ክርስቶስ እንጸልያለን። ወደ እግዚአብሔር ወደ አምላካችን እንጸልይ ዘንድ እግዚአብሔር የሚያስፈልገን ይሰጠን ዘንድ ወደ እርሱ እንጸልይ ዘንድ እንጂ በማጉረመርምና በከንቱ መንገድ ብንፈልገው ልናገኝ አንችልም። ልናገኝ አንችልም። ማግኘት አንችልም። በከንቱነት እንጠፋለን እንጂ። ስለዚህ በዛ አለቱ ላይ ሲሆን ሙሴ ትግሉን ምን አረገው? አለቱ ላይ አደረገው፣ በትሩን ያዘው፣ በዛ እንትና ድል አደረጉ። ከዛ አለት ጠጡ። ያ አለት ያ ድንጋይ ይህንን ድንጋይ በዕብራይስጡ ስንመለከተው የት ላይ እናገኘዋለን? ኢሳይያስ 8:14 ድንጋይ ብሎ የሚለው ሙሴ እጁን ያረገበትን ድንጋይ 8:14 ላይ እናገኘዋለን። እንዲህ ይላል ኢሳይያስ 12 ጀምሮ፣ okay፣ 13 ጀምሮ፣ ነገር ግን የሰራዊት ጌታ እግዚአብሔርን ቀድሱ፣ የሚያስፈራችሁና የሚያስደነግጣችሁ እርሱ ይሁን፣ እርሱም ለመቅደስ ይሆናል። ነገር ግን ለሁለቱ ለእስራኤል ቤቶች እንቅፋት ድንጋይና ማሰናከያ አለት፣ የእንቅፋት ድንጋይና የማሰናከያ አለት ይሆናል። አይሁዶች ለዚህ ነው ስለተሰናከሉ በክርስቶስ ብዙዎች ተሰናከሉ ይላል። ይህ ነው። ማን ነው ይሄ የመሰናከያ አለት? ጌታ ኢየሱስ ድንጋይና አለት ብሎ ይጠራዋል። እዛ ላይ የተጻፈውን ነው። በዕብራይስጡ ስንፈልገው፣ የዕብራይስጡን ዋናውን ስንፈልገው ያንን ነው የሚያመጣልን። ይህም ነገር ግን የሰራዊት ጌታን እግዚአብሔርን ቀድሱት፣ የሚያስፈራችሁና የሚያስደነግጣችሁ እርሱ ይሁን፣ እርሱም ለመቅደስ ይሆናል። ነገር ግን ለሁለቱ ለእስራኤል ቤቶች ለእንቅፋት ድንጋይና ለማሰናከያ አለት፣ በኢየሩሳሌም ለሚኖሩ ለወጥመድና ለአሽኬላ ይሆናል እያለ እግዚአብሔር ይናገራል። ምን ይላል? ብዙዎችም በእርሱ ይሰናከላሉ፣ ይወድቁማል፣ ይሰበሩማል፣ ይጠመዱማል፣ ይያዙማል። ኢየሱስ የመሰናከያ አለት እንደሆነ ቅዱስ ጴጥሮስ ይህን ወስዶ አብራርቶ ያስተምረናል። ጳውሎስም ይለዋል፣ አለቱ ዋናው አለት ጌታችን ኢየሱስ ክርስቶስ ነው። ከዛ አለት ጠጡ። በምድረ በዳ በረፍት ምድር መጠጥ የሆነ፣ የሕይወት መጠጥ የሆነ ጌታ ኢየሱስ አለ። ስለዚህ አስቀድመን እርሱን ልንጠማ፣ እርሱን የተጠማ ቢኖር ይምጣና በነፃ ይጠጣ ያለ የሰራዊት ጌታ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። እሱን የማይፈልግ ሁሉ ይጠፋ ዘንድ አለው። ስለዚህ እግዚአብሔር እዛ ላይ በክርስቶስ አውጥቶ አጠጣቸው። በማን? በክርስቶስ አውጥቶ አጠጣቸው። ጠጡ፣ ረኩ። አማሌቅም አፈረ። በክርስቶስ ሙሴ በሕግ ይመሰላል። ሙሴ በምንድን ነው? በሕግ። እናንተ ሙሴ ሙሴ ትላላችሁ ይላል። ሙሴ እኔ አይደለም የሚከሳችሁ፣ ሙሴ ነው አላቸው። ለምን? ሕግ በሙሴ ስለተሰጠ ሙሴ በሕግ ይመሰላል። ኢያሱ በክርስቶስ ይመሰላል። የሆሹዋ፣ የሹዋ የሚለው እዛ አለ። የሹዋ ማለት ኢየሱስ ማለት ነው። ኢየሱስ እግዚአብሔር መድኃኒት፣ ኢየሱስ ማለት መድኃኒት ማለት ነው። የሆሹዋ ኢየሱስ መድኃኒት ማለት ነው። እግዚአብሔር የሆቫ የሹዋ ነው፣ መድኃኒት ነው ማለት ነው ትርጉሙ። እሱ በምን ይመሰላል? በክርስቶስ ይመሰላል። ሙሴ በሕግ ይመሰላል። ሕግና እንትን አንድ ላይ ሆነው በበትር ላይ ሆኖ ድል በክርስቶስ እና በእግዚአብሔር ቃል ድል እናደርጋለን። ያለዛ ድል ማድረግ አንችልም። ጠላታችን ጠቢብ ነው። ጠላታችን ኃይለኛ ነው። በክርስቶስ ስንረግጠው ብቻ ነው እባቡ ዘንዶ የሚረገጠው። እግዚአብሔር ስሙ የተባረከ ይሁን። ስለዚህ እዛ ውሃን አውጥቶ አጠጣቸው። ሙሴ የተቀመጠበት አለት ምንድን ነው ይላል? የተቀመጠበት አለት ወደ ምድርም ይመለከታሉ። ወደ መጀመሪያው ልሂድ። እርሱም አለ እጁን በእግዚአብሔር ዙፋን ላይ ስለጫነ። ሙሴ እጁን የጫነው በእግዚአብሔር ዙፋን ላይ ነው እንዴ? Yes፣ የእግዚአብሔር ዙፋን ማለት የእግዚአብሔር ክብር ማለት ነው። ክርስቶስ የእግዚአብሔር ክብር፣ በእግዚአብሔር ፍርድ ዙፋን ምንጊዜ ፍርድን ነው የሚያሳየን። ፍርድ ነው የሚያሳየን። እጁን በምን ላይ? በእግዚአብሔር ዙፋን ላይ ስለጫነ የእግዚአብሔር ሰልፍ በአማሌቅ ልጅ ልጅ ለልጅ ልጅ ይሁን አለ። የእግዚአብሔር ሰልፍ ምኑን? እጁን በማን? በእግዚአብሔር ዙፋን ላይ ስለጫነ። አያችሁ፣ አያችሁ፣ እግዚአብሔር መልካም ነው። ያ ክርስቶስ ነው የምናየው። የክርስቶስን ማዳን፣ የክርስቶስን አያ ኢየሱስ ሲጠማን እርካታችን ነው። ጠላት ሲመጣ የጦር ዕቃችን ነው፣ መደምሰሻችን ነው። ኢየሱስ ሁሉ በሁሉ ነው ለኛ። እዚህ ላይ የምንማረው ጌታችንና መድኃኒታችን ኢየሱስ ክርስቶስ የተመታው አለት፣ የተደበደበው አለት ለእኛ ሲል መድኃኒታችን፣ ተስፋችን፣ መኖሪያችን ነው። ጠላትን የሚያደቅልን እርሱ ነው። አማሌቅ የደቀቀው በዛ ነው። በሕግ ብቻ ሊሆን አይችልም። ሕግ ጉልበት የለውም ያለ ክርስቶስ። ምክንያቱም የሕግ ሙላት የጌታ ኢየሱስ ክርስቶስ መገኘት ነው። ሕግን ሊሞላ መጣ፣ ሊፈጽም መጣ። ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው እዚህ ላይ የተገለጸው፣ እዚህ ላይ ያዳናቸው፣ በምድረ በዳ የደረሳቸው፣ የደረሰላቸው፣ በረፍት ምድር የታደጋቸው፣ ከአማሌቅ እጅ ከጠላት ጉልበት ድል ያደረገላቸው ጌታ ኢየሱስ ክርስቶስ ነው። መጽሐፍን ዝም ብለን ወንጌል ብቻ ነው ካልተመራመርንና ካላጠናነ ካላወቅነ ምንም መረዳት አንችልም። ስለዚህ ይህ በትር ማን ነው ለሚለው ወደፊት ሰፋ አድርገን ስለ እግዚአብሔር በትር እናጠናለን። ዛሬ ግን እንትን የተረዳ ነው ምንድን ነው? ህዝቦች ወደ ምን መጡ? ወደ ረፍት ምድር መጡ። ስጋቸው አስቸገራቸው። ህዝብ በረፍት ምድር ላይ ሆነው በምድረ በዳ ላይ እግዚአብሔር በምድረ በዳ ረፍትን ነው የሚሰጠው። በምድረ በዳ ረፍትን ይሰጣል። በምድረ በዳ አዘንባለሁ፣ ምድረ በዳውን ሁሉ ውሃ አረገዋለሁ ያለው እግዚአብሔር ያ ውሃ የሚያደርገው በኢየሱስ ክርስቶስ ነው። ሕይወትን የሚሰጥ ውሃ የሚሰጠን በጌታ በኢየሱስ ክርስቶስ ነው። ጌታ ኢየሱስ ክርስቶስ መድኃኒታችን፣ ተስፋችን፣ ኃይላችን፣ ጉልበታችን ነው። በጌታ በኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ሁሉ በሁሉ ነው። መጽሐፍ የሚለው ያንን። ስለዚህ ይህንን ፈልገን መረዳት መማር የእኛ እንትን ነው። የበሰለ ስበሉ ዘንድ ሁልጊዜ ሕፃናት አትሁኑ ይላል ጳውሎስ። ወንጌልን ትጠጡና ትበሉ ዘንድ ሁልጊዜ የተዘጋጃችሁና ያደጋችሁ ነው። ሁልጊዜ ወተትን ብቻ ከጠጣችሁማ የሕፃን ነው። ሁልጊዜ ሕፃን ሆናችሁ አትኖሩም። ስለዚህ መጽሐፍ ቅዱስን ከፍታችሁ አንብቡ፣ ተማሩ፣ ወደ እግዚአብሔር ወደ አምላካችሁ አንኳኩ፣ ይከፈትላችኋል። ፈልጉ፣ ታገኛላችሁ። ምንድን ነው የምትፈልጉ? በርበሬ፣ ሽንኩርት፣ ቃሪያ ምንድን ነው? የሰማዩን ፈልጉ። ከዛ በላይ ነውና እግዚአብሔር ሰማያዊ የሆነውን የከበረውን በላይ ጌታ እግዚአብሔር ሲናገረን ወደ በቆላስያስ ምዕራፍ 3 ላይ ያስተምረናል። እግዚአብሔር በቆላስያስ ምዕራፍ 3 ላይ ጌታ ምን ይለናል? እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ሞታችኋልና ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯልና ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዛን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ። ከዚህ የበለጠ ምን ትልቅ ክብር ያስፈልግሻል? ከክርስቶስ ጋር በቅዱሳን መላእክት ፊት በሰማዕታት ፊት በክብር መገለጥ ወይስ የመሬት ሽሮና በርበሬ ቃሪያና እንትን ውሃና ምናምን ና የሰማዩን ተሰጠን እግዚአብሔር የምድሩንማ ሳንለምነው ይሰጠን። አስቀድመን የምንፈልገው ከላይ ያለውን እግዚአብሔር አምላካችን የገለጠውን። ስለዚህ ወደ ረፍት ምድር ያመጣችሁ አማሌቅ ጦርነት ምትፈሩ አላችሁ፣ ዛሬ አበረታችኋለሁ። እጆቻችሁን አንሱ፣ እግዚአብሔርን ፈልጉ። ምክንያቱም እግዚአብሔር ሙሴ እጁን በእግዚአብሔር ዙፋን ላይ አደረገ። እጁን ሲያነሳው በምን ዙፋን? በእግዚአብሔር ዙፋን ላይ። ዙፋን ፍርድን ያመለክታል። በአማሌቅ ላይ ፈረደበት። የእግዚአብሔር የፍርድ እጅ በአማሌቅ ላይ ተከፈተበት። አደቀቀው፣ ፈጨው፣ አደቀቀው፣ ፈጨው። ስለዚህ በእናንተ ላይ የሚመጣውን ሁሉ እግዚአብሔር ያደቀውና ይፈጨው ዘንድ ይችላል። በጥሩ መቆሚያ ላይ በአለቱ ላይ ከቆማችሁ፣ አለቱ ላይ ነው የተቀመጠው ሙሴ። በእግዚአብሔር ዙፋን ላይ ነው እጁን ያነሳው ሙሴ። እኛም ደግሞ ይህን ቃሌን ሰምቶ የሚያደርገው ቢኖር ቤቱን በዓለት ላይ የሰራ መቀመጫውን በዓለት ላይ ያደረገ ልባምን ሰው ይመስላል። ዝናብ መጣ፣ ጎርፍ መጣ፣ አማሌቅ ጎረፈ፣ መጣ መጣ፣ አልወደቀም በዓለት ላይ ስለተመሰረተ። ስለዚህ ዛሬ ይህ ያስፈልገናል። ኢየሱስ የዘላለም ንጉሥ፣ የዘላለም ኃያል፣ ገናና፣ ብርቱ የእግዚአብሔር ልጅ ያስፈልገናል። ከተጠማን ከእሱ እንጠጣ፣ ከተራብን ከእሱ እንብላ፣ ከደከምን በእርሱ ኃይል እናገኛለን። ጌታ ኢየሱስ ክርስቶስ የዘላለም ንጉሥ ነው፣ ኃያል ነው፣ ብርቱ ነው። ይህ ወንጌል ነው ዛሬ የተረዳነው በኦሪት ዘጸአት ምዕራፍ የተረዳነው ዛሬ ያየነው ማንን ነው? እግዚአብሔርን ነው። የሰማይ ንጉሥ፣ የሰማይ ንጉሥ፣ የሰማይና የምድርን ገዥ ንጉሥ የሆነውን የነገስታት ንጉሥን ነው። እግዚአብሔር ስሙ የተባረከ ይሁን። ኦሪት ዘጸአት ምዕራፍ 17 አዲስ ነገር የለም። የምድረ በዳው ጉዞ አሁንም አለ፣ አልተቀየረም የሚል አርዕስት ነው የሰጠሁት። ብዙ አርዕስት አለው። አልተቀየረም። የምድረ በዳው ጉዞ ዛሬም አለ። ዛሬም የምድረ በዳ ተጓዦች ነን። የጽዮን ተጓዦች ነን። በምድረ በዳ ነው ያለንም። በምድረ በዳ የሚያስፈልገንን ሁሉ ይሰጠን ዘንድ እግዚአብሔር የታመነና ጻድቅ ነው። እኛ ግን አስቀድመን እግዚአብሔርን ፊቱንና ግዛቱን ኃይሉንና ጉልበቱን አበርትተን እንፈልግ ዘንድ እሱን እንጠማ ዘንድ እግዚአብሔር አበክሮ ይመክረናል። ስለዚህ በላይ ያለውን ፈልጉ፣ የሰማይም ጥበብ ፈልጉ፣ የክርስቶስን ጥበብ ፈልጉ። ጌታ ኢየሱስ ክርስቶስ በመጽሐፍ ቅዱስ በሙሉ ነው ያለው። በወንጌል ብቻ አይደለም። አስቀድሞ ነበር። ኢየሱስ ድሮ ነበር። ለአብርሃም የታየው እሱ ነው። አብርሃም እኔን አይቶ ደስ አለው ያለው ታዲያ የት ነበር? አንዳንዶች ሲመስላቸው ከማርያም ማህፀን አድሮ ሲወለድ ያነ ነው የጀመረ ይመስላቸዋል። እንደ ሙስሊሙ እንደሆነ የጨለማ ነው። በጨለማ ስላለ ነው። በጨለማ ያለው ምን ያያል? እኛ ከዛ የበለጠ መረዳት አለብን። ዓለም ሳይፈጠር የነበረ ቃል ሆኖ የኖረ በቃል የተገለጠ የዘላለም ንጉሥ ኃያል ገናና ጌታ ኢየሱስ ክርስቶስ ነው ወገኖች። ስለዚህ ዛሬ የምመክራችሁ በምድረ በዳ ላይ ነው ያለነው። አማሌቅ አለ። አሁንም በምድረ በዳ የሚያስፈልገን ነገር ብዙ ነው። በርበሬ፣ ሽንኩርት፣ ቃሪያ፣ ውሃ፣ ይሄ የሚያስፈልገው አለ። ሁሉም ነገር አለ፣ አልተቀየረም። አማሌቅም ሊያጠፋን ይነሳል። እኛ ግን እግዚአብሔርን እየለመን በእግዚአብሔር ፊት ሁነን መልካም የሆነውን ሁሉ እንዲሰጠን ወደ እግዚአብሔር እየጮህን በምድር በመጠን እየኖርን እግዚአብሔርን እየፈለግን እንሄዳለን። በአለቱ ላይ እንቆም ዘንድ ግድ ነው። ከዛ አለት እንጠጣ ዘንድ ግድ ነው። አለበለዛ ጥማቱ ያደክመናል፣ ያዝለናል፣ ያጠፋናል። ኢየሱስ ግን ከሁሉ በላይ ነው። ይረዳን ዘንድ ይችላል፣ ያበረታን ዘንድ ይችላል። ጠላታችንን አማሌቅን ድምጥማጡን ያጠፋ ዘንድ ይችላል። በድሮ የነበረው አሁንም አልተቀየረም። ምድረ በዳው አለ። ምድረ በዳ መጥፎ ነው። ነገር ግን ለእኛ ክብራችን ነው። ለምን? ከምድረ በዳው በላይ የሆነ የሰራዊት ጌታ ኢየሱስ አለ። ይሄ ነው የዛሬ ትምህርቴ። ጌታ ቢፈቅድ ወደፊት ስለ አለቱ ማለት ስለ በትሩ፣ ማን ነው ያ በትር፣ ምንድን ነው የሚለውን ሰፋ አድርገን የሳፋየር በትር ብለው አይሁዶች የሚጠሩት በትር ማን ነው? የሙሴ የአሮን በትር፣ የበቀለች የአሮን በትር፣ እንዴት የተቆረጠ በትር ይበቅላል? ለምን ይበቅላል? ተቆርጦ የለ እንዴ? የተቆረጠ በትርም ይበቅላል። በእግዚአብሔር ዘንድ ያነ ነው። ምስጢር ስላለው ነው። የእግዚአብሔር ቃል ምስጢር ነው። እግዚአብሔር በምሳሌ ነው የሚናገረው። ሰፋ አድርገን ወደፊት እንመለከታለን። ሌሎቻችሁንም ጋብዙ። እናንተም የእግዚአብሔርን ቃል ፈልጉ፣ ክፈቱ፣ አጥኑ፣ ጸልዩ፣ አንኳኩ፣ እግዚአብሔርን ተጠሙ፣ ተጠማን በሉ። ዛሬ እግዚአብሔር ይረዳል። ዛሬ እግዚአብሔር ከኛ ጋር ነው። እግዚአብሔር ከኛ ጋር ከሆነ ማንም መልአክም ይሁን ማንም ይሁን ማንም እግዚአብሔር ፍቅር ሊነጥለን አይችልም፣ አይችልም። አውሬው መጣ ምናምን ይምጣ እንዴ ጉዳዩ ነው። አውሬው እየጎተተ ይጥላል። የሚጥላቸውን ነው የሚጥል፣ ለተመረጡ አይጥልም። የሚጥላቸውን የራሳቸውን አስተማሪ የሚፈልጉትን በራሳቸው ጎዳና የሚነግሩትን እነሱን እንጂ የሚጥል በእግዚአብሔር ጸንተው በዓለቱ ላይ የተመሰረቱትን ሊጥላቸው ዘንድ አይችልም። የራሳቸውን ነቢይ፣ የራሳቸውን አስተማሪ፣ የራሳቸውን ወግ፣ የራሳቸውን ስርዓት፣ የራሳቸውን ዘር፣ የራሳቸውን የመረጡ እነሱ ይወድቁ ይጠፉ ዘንድ አሉ። እግዚአብሔርን ፈርተን ግን በእግዚአብሔር ቃል ላይ ተመስርተን በእግዚአብሔር ጎዳና የእግዚአብሔርን ጦርነት እንደ እግዚአብሔር ቃል እየተዋጋን ካለን፣ በትሩ በእጃችን ካለ አለቀ። ምንም ማድረግ አይችልም። ኢየሱስ ጌታ ነው። ስሙ የተባረከ ይሁን። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን። በሌላ ፕሮግራም እስክንገናኝ ቻው እላችኋለሁ። ጥያቄ ካላችሁ በፌስቡክ፣ በዋትሳፕ፣ በዩቱብ በመሰላችሁ በሁሉም መንገድ መጠየቅ ትችላላችሁ። ማንኛውንም ጥያቄ፣ ማንኛውንም መጽሐፍ ቅዱስን የሚመለከት ጥያቄ ማቅረብ ትችላላችሁ። ስለዚህ እንማራለን እግዚአብሔር ቃል። እግዚአብሔር ይረዳን ዘንድ ሁሌ ከልጆቹ ጋር አለ። እግዚአብሔር ያስተምረን ዘንድ ዛሬም አልተለወጠም። እጁ ኃያልና ብርቱ ነው።
ይህን እያልኩ እሰናበታችኋለሁ። ምክንያቱም አስረዝሜዋለሁ። 45 ደቂቃ ሆኗል። እግዚአብሔር ስሙ የተባረከ ይሁን። Share አድርጉ፣ ሌሎች ስሙ። እናንተም በእግዚአብሔር ቃል ጽኑ፣ በርቱ፣ ከአለቱ ጠጡ፣ አለቱን ፈልጉ። ኢየሱስ ጌታ ነው። ደህና ሁኑልኝ። Bye።